ልማቶችን እስከ ጥር 30 ቀን 2017 ለማጠናቀቅ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በሁለተኛ ዙር የኮሪደር ልማት በ14 ከተሞች የኤሌክትሪክ መሰረተ ልማቶችን የማዞርና መልሶ ግንባታ ስራ እያከናወኑን አገልግሎቱ ገልጿል። እስከ ህዳር 30 ድረስ 3275 የምሰሶና የ96 የማሰራጫ ትራንስፎርመሮች ማዛወር ስራ ማከናወኑን በማህበራዊ ትስስር ገጹ አስታውቆማል። በተጨማሪም በአዲስ አበባ፣ አማራ፣ ኦሮሚያ፣ ሲዳማና ድሬዳዋ 13.4 ኪሎ ሜትር የመሬት ውስጥ ተቀባሪ መስመርና አምስት switching station ኦችን የማዞር ስራ ማከናወኑን ገልጿል። የኮሪደር ልማቱ በአዲስ አበባ፣ ጎንደር፣ የባህር ዳር፣ ደሴ፣ ድሬዳዋ፣ ሐረር፣ ሰመራ፣ ሻሸመኔ፣ ቢሾፍቱ፣ ጅማ፣ አምቦ፣ ሐዋሳ፣ አርባ ምንጭና ሸገር ከተሞች እየተከናወኑ እንደሚገኝ በዚህ ወቅት አብራርተውማል። ዜጎች በአጀንዳ ማሰባሰብ ሂደት ውስጥ በንቃት የመሳተፋቸው አስፈላጊነት ተገለጸ። በሀገራዊ ምክክር ሂደት ውስጥ ዜጎች በአጀንዳ መልክ የሚያቀርቧቸው ሀሳቦች እጅግ አስፈላጊ እንደሆኑ የሚጠያየቅ አይደለም። ነገር ግን ዜጎችና ባለድርሻ አካላት በአጀንዳ ማሰባሰብ ሂደት ውስጥ በንቃት መሳተፋቸውን ለምን አስፈላጊ፣ የትኞቹ ውጤቶች እንዲያመጣ ይጠበቃል ለሚለው መልስም ተሰጥቶበታል። አካታች ውሳኔ ሰጪነት ለማረጋገጥ በሀገራዊ ምክክር ሂደቶች ውስጥ ከዜጎች የሚሰበሰቡ አጀንዳዎች ዜጎችን በሀገራዊ ጉዳይ ላይ እኩል ተሳታፊ እንዲሆኑ ያስችላልም። በሂደቱ ሁላችንም ሀሳባችንን ለማቅረብ በንቃት መሳተፋችን ሂደቱን ስኬታማ ከማድረግ በላይ በሀገራችን ጉዳይ ላይ የውሳኔ ሰጪነት ሚናን ለማወጣት በር ይከፍታልም ነው ያሉት። የዜጎችን ጥያቄዎች ለመረዳት በሀገራዊ ምክክር ሂደት ውስጥ በዜጎችና ባለድርሻ አካላት የሚቀርቡ የአጀንዳ ሀሳቦች ዜጎች በሀገራቸው ጉዳይ ያላቸውን ስሜትና ፍላጎት እንዲያንጸባርቁ እድል ከመፍጠሩን ባሻገር ለተፈጠሩ ችግሮች የመፍትሄ እርምጃዎችን ለመውሰድ መንገድ ከፋች ነው ተብሎለታል። ድምጻቸው ያልተሰማ የህብረተሰብ ክፍሎችም ለማስተናገድ የሀገራዊ ምክክር በተለያዩ አጋጣሚዎች በሀገራችን ማህበራዊና ፖለቲካዊ መስተጋብር ውስጥ ድምጻቸው ጎልቶ ያልተሰማ የህብረተሰብ ክፍሎች ሀሳባቸውን ለማስተጋባት መደላደር ይፈጥራልም። እነዚህ የህብረተሰብ ክፍሎች በሀገራቸው ኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳይ ላይ የባለቤትነት ስሜት ተሰምቷቸው ሀሳባቸውን ማቅረባቸው በሀገራችን የዲሞክራሲ ልምድ ላይ በጎ ተጽዕኖ ያሳርፋል ያሉት፣ ዜጋ ተኮር መፍትሄዎችን ለማመንጨት የሀገራዊ ምክክር ሂደት ባለቤት ህዝብ እንደመሆኑ በአጀንዳ ማሰባሰብ ሂደት ውስጥ ዜጎች ሀሳባቸውን በቀጥታ ይሁን በተወካዮቻቸው አማካኝነት ሲያቀርቡ በሂደቱ ሊኖራቸው የሚገባ የባለቤትነት መብት እንዲረጋገጥ መንገድ ይጠርግላቸዋል።